ይሄ ጥያቄ ለዶክተር አብይ ነው። የፕሪቶሪያው ስምምነት መጣስ ፌዴራል መንግስቱን አያሳስበውም ወይ? ግንባራቸውን ለህወሓት ጥይት እንዲሰጡ የቀሰቀስናቸውና ያበረታታናቸው ለውጥ እንፈልጋለን ያሉ ወጣቶች ዛሬ ለሚደርስባቸው ግፍና መከራ፣ እስርና ግርፋት ማን ነው ዋስትና የሚሰጣቸው? ማን ነው ለዚህ ተጠያቂ የሚሆነው? ኦሮሚያ ክልል ላይ፣ ሶማሌ ላይ፣ አማራ ክልል ላይ፣ ደቡብ ላይ፣ የትኛውም ክልል ላይ የሚተገበር ህግ ትግራይ ላይ የማይተገበረው ለምንድን ነው ነው የኔ ጥያቄ። የሚል ነገር ሲናገሩት ምን ማድረግ ነበረበት ጌታቸው? የፌዴራል መንግስቱ ምን ያገዘው ነገር አለ? እስከ አፍንጫው የታጠቀው የፌዴራል ምንድነው ኃይል፣ የደህንነቱ፣ የፌዴራል ፖሊሱ፣ የመከላከያ ሰራዊቱ ምንድን ነው ታዲያ ለኢትዮጵያ የሚጠቅመው? ሲቀጥል የፌዴራል መንግስቱ ቀይ መስመር የቱ ጋር ነው ያለው? ፌዴራል መንግስት ቀይ መስመሬ ነው ይሄ ከዚህ ሊታለፍ አይችልም የሚለው ምን ሲሆን ነው? ሰላም ጤና ይስጥልን። የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? መሆን መልቲሚዲያ በሀገራችን አዲስ ክስተቶች ላይ ለመወያየት ወደ አየር ገብቷል። ከፕሮግራማችን ጋር አብራችሁ እንድትቆዩ የምጋብዛችሁ ብሩክ የሺወርቅ አሰፋ ነኝ። እንግዲህ ሰሞኑን አየራችንን የፖለቲካውን አየር ሞልቶት ከነበረው ዜና ውስጥ የህወሓት ዜና ዋነኛው ነበርና አቶ ጌታቸው ረዳ ወደ አዲስ አበባ መጥተው መግለጫ ከሰጡ በኋላ የፌዴራል መንግስቱ ምላሽ ምን ሊሆን ይችላል በሚል ብዙዎቻችን በንቃት ስንከታተለው የነበረው መረጃ ነበረ። እንግዲህ እስካሁን ባለው ሁኔታ ከፌዴራል መንግስት በኩል ይፋዊ የሆነ የተሰጠ መግለጫ የለም። ግን እኔም ከተለያዩ የሚዲያ ምንጮች መረጃውን ለማጣራት እንደሞከርኩት በአቶ ጌታቸው ረዳ ቦታ ጀነራል ታደሰ ወረደ የጊዜያዊ አስተዳደሩ ርዕሰ መስተዳደር ሆኖ መሾማቸውን እና የሰማ ነው። ከዛ ውጪ ከፌዴራል መንግስቱ የተወሰደ እርምጃ ወይም ደግሞ ያንን ተከትሎ የነ ደብረ ጽዮንን ህገወጥ አካሄድ ተከትሎ የተሰጠ ውሳኔ አላየንም። እና ምን ማለት ነው ይሄ? አንዳንድ ግልጽ ያልሆኑ ነገሮች አሉና ምንድን ነው እየሆነ እየተፈጠረ ያለውን ነገር የሚለውን ነገር ነው ዛሬ ማንሳት የምፈልገው። ታደሰ ወረደ አንድ ጊዜ ከነጌታቸው ጋር፣ አንድ ጊዜ ከነደብረ ጽዮን ጋር እየተሰለፈ አቋሙ የማይታወቅ፣ ወደ የትኛው አሰላለፍ እንደሆነ ራሱ የማይታወቅ ሰው ነው። አሁን ጌታቸው ረዳ ወደ አዲስ አበባ ሲመጣ ካፈነገጡት ጀነራሎች ወይም ደግሞ ካፈነገጠው ከነደብረ ጽዮን ቡድን ጋር ተሰልፎ መቅረቱን ሰምተናል። ታደሰ ወረደ እንደዛ ከሆነ አሁን ያንን ሁሉ ህግ የጣሰው፣ የፕሪቶሪያውን ስምምነት የጣሰው ኃይል ተመልሶ ስልጣን በሱ እጅ እንዲገባ ማድረግ ምን አይነት የፖለቲካ ውሳኔ እንደሆነ ሊገባኝ ስላልቻለ ነው። ወይ ያልገባን ሚስጥር ካለ እንግዲህ ነገ ከነገ ወዲያ ሲገለጥ የምናየው ይሆናል እሱ። ነገር ግን እነዚህ ሰዎች ከፕሪቶሪያው ስምምነት ጀምሮ ዓለም አቀፍ የሆነውን የፕሪቶሪያ ስምምነት ጥሰው DDR ን አናከብርም ብለው ታጣቂዎቻቸው እስካሁን ድረስ ትጥቅ ሳይፈቱ ዛሬም የጦርነት ነጋሪት እየጎሰሙ ባለበት ሁኔታ፣ ሲቀጥል ደግሞ ምርጫ ቦርድን የሚያወጣቸውን ህጎች አልቀበልም ብሎ በራሱ አካሄድ የሚንቀሳቀስ ህገወጥ የሆነ ቡድን አሁን እዚህ ደረጃ ደርሶ ጊዜያዊ አስተዳደሩን ወንበሩን ፈንቅሎ ካባረረ በኋላ ህዝብን እያመሰ እንዲኖር እንደገና መልሶ ስልጣኑን ለነሱ መስጠት ምን አይነት የተሳሳተ እርምጃ እንደሆነ ሊገባኝ አልቻለም። እና የፌዴራል መንግስቱ ይሁንታ ከሆነ የፌዴራል መንግስቱን ሽንፈት ወይም ደግሞ ህግ ማስከበር አለመቻልን የሚያሳይ ነው። ነገም ከነገ ወዲያ እንደዚህ አይነት አፈንጋጭ ቡድኖች ህዝብን ማስያዣ አድርገው ህዝብን በህዝብ ላይ ቁማር እየተጫወቱ በቃ እነሱን በህግ ላለመጠየቅ ወይም ደግሞ አይገባኝም። አሁን በህግ የማይጠየቁበት ምክንያት ራሱ ምን እንደሆነ አይገባኝም። እኔ ያ ሁሉ ወጣት እኮ ከነደብረ ጽዮን against የቆመው ከለውጡ መንግስት ጋር አብሮ ቆሞ ለእናንተ ስልጣን ስንል እኛ ራሳችን አንሰዋም፣ እስከ ሞት የምንሄድበት ምክንያት የለም፣ ብዙ ጊዜ ሞተናል፣ ብዙ ጊዜ ተሰውተናል፣ ከዚህ በኋላ ለእናንተ ስልጣን ስንል እኛ ለዊልቸር አንዳረግም ብሎ ሰላማዊ ሰልፍ የወጣው ወጣት ፌዴራል መንግስት ይደርስልኛል ብሎ ነው ከለውጡ መንግስት ጎን የቆመው። ጊዜያዊ አስተዳደሩ በተወሰነ ደረጃ ወደ አዲስ ምዕራፍ እየመጣ ያለ ተራማጅ የሆነ የለውጥ ሀሳብ ይዞ የመጣ ጊዜያዊ አስተዳደር ስለሆነ የነጌታቸው ረዳ ቡድን የትግራይ ወጣቶች ከእነሱ ጎን ቆመው እነ ደብረ ጽዮንን ሲጋፈጡ የነበረው ፌዴራል መንግስት ጣልቃ ገብቶ እነዚህን ሰዎች እርምጃ ይወስድልናል፣ እነዚህን ሰዎች ልክ ያስገባልናል ብሎ ተስፋ ስላደረገ ነው። እሺ፣ ዛሬ እነ ደብረ ጽዮንን ተቃውመው ሰልፍ ሲወጡ የነበሩ ወጣቶች ዕጣ ፈንታቸው ምንድን ነው? እየሰማን ነው። የነ ደብረ ጽዮን ቡድን እየዞረ በየከተማው፣ በየሰፈሩ፣ በየመንደሩ ወጣቶችን እየዞረ እያሰረ እየገደለም እየገረፈም እንደሆነ እየሰማን ነው። ለምንድን ነው ያ ሁሉ ወጣት ተቃውሞ ከህወሓት ጋር ፊት ለፊት መሳሪያ የታጠቀ ገዳይ ቡድን ጋር ፊት ለፊት ግንባሩን ሰጥቶ እንዲቆም የተገደደው? እነ ደብረ ጽዮን ላይ እርምጃ መውሰድ ካልተቻለ የጠየቁትን ስልጣን በህገ ወጥ መንገድ ሂደው ፕሪቶሪያውን ስምምነት አንቀበልም ብለው ፌዴራል መንግስት በይሁንታ ያስቀመጠውን ጊዜያዊ አስተዳደር ፈንቅለው የምርጫ ቦርድን ህግ አንቀበልም ብለው ያፈነገጡ ሰዎች ዛሬም ስልጣን እጃቸው ላይ እንዲገባ የተደረገው የትግራይ ወጣት ምን እንዲሆን ነው? ማን ነው ለትግራይ ወጣት እነ ደብረ ጽዮንን ተቃውሞ ለቆመው የትግራይ ወጣት የሚቆምለት ማን ነው? ማን ነው የሚታገልለት? ማን ነው የሚያድነው ከነሱ ገዳይ ቡድን? እንዴት ታስቦ ነው አሁን ከጌታቸው ረዳ ስልጣኑ ተነስቶ ለታደሰ ወረደ እንዲዘዋወር የተደረገው? የሚመጣው consequence ታስቧል ወይ? ሲቀጥል ደግሞ ማንም አፈንጋጭ የሆነ ቡድን ህግ አይገዛኝም፣ የፌዴራል መንግስት አይገዛኝም፣ የዓለም አቀፍ ስምምነት ላይ የፈረምኩት የፕሪቶሪያ ስምምነትም አይገዛኝም፣ የምርጫ ቦርድም ህግ አይገዛኝም ብሎ እንደ ልቡ እየፈነጨ ያለ የማይለወጥ እድሜ ዘላለሙን የትግራይን ወጣቶች ሲያስገድልና ሲያስጨፈጭፍ የኖረ ቡድን ዛሬ ድጋሚ እንደገና የትግራይን ስልጣን እሱ እጅ እንዲገባ ማድረግ አንደኛ እነዛ ሰዎች ነገም ከነገ ወዲያ በምንም አይነት ህግ የሚዳኙ ሰዎች ሊሆኑ አይችሉም። ሲቀጥል የፌዴራል መንግስቱ ቀይ መስመር የቱ ጋር ነው ያለው? ፌዴራል መንግስት ቀይ መስመሬ ነው ይሄ ከዚህ ሊታለፍ አይችልም የሚለው ምን ሲሆን ነው? ብዙ መግለጫዎች ሲወጡ ነበር፣ ሰምተናል። ጊዜያዊ አስተዳደሩን መንካት የፕሪቶሪያውን ስምምነት መጣስ ነው። ጊዜያዊ አስተዳደሩን የመቀየር መብት የላችሁም፣ ይሄን ካደረጋችሁ ወደ አላስፈላጊ ጦርነት እንገባለን ምናምን የሚል መግለጫዎች በፌዴራል መንግስቱ በኮሚኒኬሽን ጉዳዮች በኩል እንዲሁም በጦር አመራሮች በመከላከያ ሰራዊት ባለስልጣናት በኩልም እንዲሁም በጠቅላይ ሚኒስትር አብይ በኩልም ሲገለጹ ነበር። እነዚህ ነገሮች ምን ተገኝቶ ነው ዛሬ ወይስ ምን ተፈርቶ ነው የትግራይ ህዝብ እንደገና በህወሓት አልፈልግህም ብሎ አደባባይ ወጥቶ የተጋፈጠውን፣ የተፋለመውን፣ የተቃወመውን ያንን ገዳይ ቡድን ድጋሜ ጫንቃው ላይ እንዲቀመጥና ዛሬም ወጣቶቹን እያሰረ እየገደለ እየገረፈ እንዲቀመጥ የተፈቀደለት ፌዴራል መንግስት አቅም አጥቶ ነው? እሺ ይሁን ከተባለ ያ ሁሉ ተቃውሞ ለምንድን ነበር የተደረገው? ያልገባኝ የትግራይ ወጣት ወጥቶ ከነ ደብረ ጽዮን ጋር ፊት ለፊት ተጋፍጦ እንዲቆም የተደረገው ለምንድን ነበር? ዛሬም እየሰማን ነው። መኪና ያገኘ በመኪና፣ አውሮፕላን ያገኘ በአውሮፕላን፣ በእግሩም መውጣት የቻለ በእግሩ እየወጣ እንደሆነ እየሰማን ነው ከትግራይ። ማን ነው የሚደርስለት ለዛ ወጣት? ለምንድን ነው ከገዳዮች ጋር ፊት ለፊት እንዲጋፈጡ ያደረግናቸው? እኛም አይዟችሁ አይዟችሁ ብለናል። ዛሬ በጣም ብዙ የህወሓትን ይሄ እነ ደብረ ጽዮንን ህወሓት ተቃውመው አደባባይ የወጡትን የትግራይ ወጣቶች ደግፈው የቆሙ ብዙ ሚዲያዎች እያዩ ነበር። የምናውቃቸው ትላልቅ የፖለቲካ ትንታኔ ላይ በጣም ብዙ የሚሰሩ የምናውቃቸው ሰዎች የጌታቸው ረዳን መነሳትና የታደሰ ወረደን መሾም normal አድርገው ነው የሚያወሩት። ለምን ነበር ያ ሁሉ አብዮት ያ ሁሉ አመፅ ሲደረግ የነበረው ትግራይ ውስጥ? መጀመሪያ ለምን አልተሰጠውም ለደብረ ጽዮን? እኔ ነኝ የህወሓት መሪ ሲል ለምን አልተሰጠውም ነበር? ህዝቡ against ሳይቆም ጥርስ ውስጥ ሳይገባ ወጣቶች ጣት ሳይቀሰርባቸው በፊት በቃ በባርነት እየኖሩ ነው፣ በህወሓት የባርነት አገዛዝ በዛው አገዛዝ እንዲኖሩ ለምን አልተደረገም? ማንን ተማምነው ነው ወጣቶቹ ሰልፍ የወጡት? የፌዴራል መንግስት ያንን ወጣት ከነ ደብረ ጽዮን ገዳይ ቡድን የማዳን ግዴታ የለበትም ወይ? ምን አይነት የፖለቲካ consequences ውጤትስ ያመጣል ይሄ? ደብረ ጽዮንና ታደሰ ወረደ የፌዴራል መንግስትን ፍላጎት ያስፈጽማሉ ተብሎ ታምኖባቸው ነው ዛሬ ስልጣን የተሰጣቸው? ከሻዕቢያ ጋር ሂደው ተመሳጥረው ከሻዕቢያ ጋር አብረን ሁነን ፌዴራል መንግስቱን እናስወግዳለን እያሉ እንቅስቃሴ የጀመሩ ሰዎች ምን ተፈርቶ ነው ወይስ ምን ታስቦ ነው? አሁን የፌዴራል መንግስት አቅም ስለሌለው ነው፣ መከላከያውን እስከሚያደራጅ ምናምን ምናምን እንዳይባል እስከ አፍንጫው የታጠቀ የሰለጠነ በጣም በብቃት በሰው ኃይልም በትጥቅም የተደራጀ መከላከያ ሰራዊት ነው ያለው። ከመከላከያ ሰራዊትም ደግሞ እዛም ሳይደርስ ህዝቡ ራሱ አልፈልግህም ያለው ቡድን ይሄ ቡድን 10 የማይሞሉ ሰዎችን በቁጥጥር ስር አውሎ የትግራይን ህዝብ ነፃነት ማቅረብ ነው የሚሻለው ወይስ እነዚህን ሰዎች ድጋሚ የትግራይ ህዝብ ላይ እየፈነጩ የኢትዮጵያን ሰላም እየነሱ እንዲኖሩ መፍቀድ ነው የሚሻለው? እያየን ነበር። ትላንት ከትላንት ወዲያ ጌታቸው ረዳ ወደ አዲስ አበባ ከመጣ በኋላ ትግራይ ላይ ምን ሲሰሩ እንደነበር እያየን ነው። መጽሐፍ እናስመርቃለን በሚል ሰበብ የዛሬ 4ና 5 ዓመት ጦርነት የሰሜኑን ጦርነት ሊያስነሱ ሲሉ ታጣቂዎቻቸውን እያሰለፉ ስቴዲየም ያስገቡ እንደነበረው ዛሬም መጽሐፍ በማስመረቅ ስም ታጣቂዎችን martial art ና ቴኳንዶ ሲያሰሩ አይተናቸዋል። ህግ ማስከበር የሚችል መንግስት አለ፣ ለኢትዮጵያና ለኢትዮጵያውያን የቆመ መንግስት አለ ብለን በምንናገርበት ጊዜ በዚህ ሰዓት ላይ እንደዚህ አይነት በህግ የማይገዙ ማንንም የማይሰሙ ከራሳቸው ስልጣን በላይ ምንም የማይታያቸው ሰዎች በህዝብ ላይ እየቀለዱ እንዲኖሩ የተፈቀደበት ምክንያት ዛሬ ምንድን ነው? ዛሬም እነዚህ ሰዎች ታጣቂዎቻቸውን ስቴዲየም አስገብተው አሰልፈው የጦርነት ነጋሪት ነው የሚጎስሙት። መጽሐፍ ለማስመረቅ ልዩ ኃይልና ሚኒሻ ማሰለፍ የሚያስፈልግበት ምንም ምክንያት የለም። አቅም አለን፣ ዛሬ መዋጋት እንችላለን ነው እያሉ ያሉት፣ እያሳዩን ያሉት እሱን ነው። ስለዚህ እኔ ዶክተር አብይ ነገሮችን አስተውሎ የሚራመድባቸውን መንገዶች በጣም አደንቃለሁ። ስለ ኢትዮጵያዊነቱ ጥያቄ የለኝም። ግን እንደዚህ አይነት አፈንጋጭ ቡድኖችን ልክ ማስገባት ያልተቻለው ለምንድን ነው? ዛሬስ ትዕግስቱ ለምንድን ነው? ለምንድን ነበር ያ ሁሉ ህግ? ለምንድን ነው ብርቱካን ሚደቅሳን የምታክል የህግ ባለሙያ በአቋሟ የጸናች no ብላ ምርጫ ቦርድን የለቀቀችው ለምንድን ነው? በህወሓት ምክንያት ነው። ከዛም በኋላ ከብርቱካን በኋላ የተሾሙት ባለስልጣናትም ከህወሓት ጋር ህጋዊነቱን እስከ ማንሳት ድረስ ደብዳቤ እየጻፉ አፈንጋጭነቱን ህግ የማያከብር መሆኑን እየተናገሩ ያ ሁሉ ነገር ሲደረግ ጥያቄው እኮ ይሄ ነበር። ዛሬ የሆነላቸው ነገር ነው ጥያቄ። እኛ ጊዜያዊ አስተዳደሩን እንምራ ነው ጥያቄያቸው። ያኔ no ከተባለ ዛሬ ህዝብ አልፈልጋችሁም ብሎ ከጎናቸው ከተነጠለ በኋላ፣ ከህዝብ ከተነጠሉ በኋላ፣ ወጣቱን ፊት ለፊት እነሱ ጋር እንዲጋፈጥ ካደረግነው በኋላ ምን አዲስ ነገር መጥቶ ስልጣኑ ለነሱ ተላለፈ ነው። እና ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄንን የወሰዱት እርምጃ ምናልባት እኔ የማይገባኝ እርስዎ የሚገባውት የሚጠቅም ነገር ካለው፣ ያሰቡት ነገር ካለ በዚህ አካሄድ ነገ ከነገ ወዲያ የምናየው ነገር ነው። ግን ጌታቸው ረዳ ስልጣኑን ለቆ ከመጣበት ጊዜ ጀምሮ የትግራይ ወጣት አደጋ ላይ ነው ያለው። ያኔም ጌታቸው እያዳነው አልነበረም። ያኔም ሞትን ተጋፍጦ ነው እነ ደብረጽዮን ጋር ፊት ለፊት የቆመው። የፌዴራል መንግስት ይደርስልኛል፣ መከላከያ ይደርስልኛል፣ እነዚህ ሰዎች ላይ እርምጃ ይወስድልኛል ብሎ አስቦ ነው። እና ከዛን ጊዜ ጀምሮ ህልውናው አደጋ ላይ ነው ያለው የትግራይ ወጣት። እነ ደብረጽዮንን የተቃወመው የትግራይ ህዝብ በሙሉ በየአካባቢው እየታደነ፣ እየተፈለገ፣ እየታሰረ፣ እየተገረፈ እንደሆነ እያየን ነው። ማን ነው ኃላፊነት የሚወስደው ለዚህ? ለምን ቀሰቀስ ናቸው? ለምን አይዟችኋል ናቸው? ያኔውኑ ስልጣናቸውን እንደጠየቁ ለነ ደብረጽዮን ሰጥቶ ነገሩን ማስቆም አይቻልም ነበር ወይ? የፕሪቶሪያው ስምምነት መጣስስ ፌዴራል መንግስቱን አያሳስበው? ዓለም አቀፍ ስምምነትን ጥሶ እንደፈለገ ህገወጥ ሆኖ የሚንቀሳቀስ ቡድን ድጋሚ ትግራይን እንዲያስተዳድር ሲፈቀድለት ዓለም አቀፉ መንግስታት ለፌዴራል መንግስቱ ያላቸው አመለካከት ምንድን ነው የሚሆነው? ይህንን አስበውበታል ወይ? እውነት እውነት ጌታ ማነው ጀነራል ታደሰን አምነውበት የትግራይ ክልል እንዲያስተዳድር ሙሉ ፍቃድ ሰጥተውት ከሆነ ነው እየጠየኩት ያለሁት። ይሄ ጥያቄ ለዶክተር አብይ ነው። የፕሪቶሪያው ስምምነት መጣስ ፌዴራል መንግስቱን አያሳስበውም ወይ? የትግራይ ወጣት የሚደርስበት መከራና ግፍ፣ የትግራይ ህዝብ ዛሬም እንደገና ልጆቹን ህወሓትን ተቃውሜ በቃ ከዚህ በኋላ 50 ዓመት ጫንቃችን ላይ ተቀምጣችሁ ስትበዘብዙ ኖራችሁ፣ ከዚህ በኋላ እናንተን የምንታገስበት ምንም አይነት ትዕግስት የለንም ብሎ አደባባይ ከወጣ በኋላ መልሶ ያንን ስልጣን ለገዳዮችና ለአሸባሪዎች መልሶ መስጠት የወጣቶቹ ህልውና ምን እንዲሆን ተፈልጎ ነው? ነገስ በየአካባቢው ህግ አላከብርም ብሎ ህዝብን እንደማስያዣ አስይዞ ነገ ፌዴራል መንግስትን አልሰማም፣ መከላከያንም አልሰማም፣ ዓለም አቀፉ መንግስታትም አልፈራም ብሎ እንደፈለገ ለሚፈነጭ ታጣቂ ነኝ ባይና አሸባሪ ምን አይነት መልእክትን የሚያስተላልፈው? ይሄ የፌዴራል መንግስቱን አቅም አያስተችም ወይ? ይሄ በምን አይነት መመዘኛ ተመልሶ የትግራይ ህዝብ በአፋኙና በገዳዩ የህወሓት እጅ ውስጥ እንዲወድቅ እንዴት ይፈቀዳል? በምን መመዘኛ ትክክል ሊሆን ይችላል? ሲቀጥል አንዳንድ ሚዲያዎች ጌታቸው ረዳን ሲወቅሱና ሲተቹ ሰምቻለሁ። ጌታቸው ረዳ ስልጣኑን በአግባቡ መጠቀም ስላልቻለ፣ ህግ ማስከበር ስላልቻለ፣ መጥቶም ደግሞ እዚህ በሰጠው መግለጫ ላይ በራሱ ጊዜ ያመናቸው ነገሮች ስላሉ በራሱ ጊዜ ስልጣኑን እንዲለቅ ራሱ ባወራው ራሱ በሰጠው ቃለ መጠይቅ ስልጣኑን ለቋል የሚል ነገር ሲናገሩት ምን ማድረግ ነበረበት ጌታቸው? የፌዴራል መንግስቱ ምን ያገዘው ነገር አለ? በምን እነ ደብረ ጽዮን የሚመሩትን ታጣቂ ቡድን ተጋፍጦ፣ እንደውም እኔ ከዚህ በፊት ቪዲዮ ሰርቻለሁ። ጌታቸው ረዳን ሊገሉት ይችላሉ እነዚህ ሰዎች፣ ያለው ዋስትና የፌዴራል መንግስቱ ነው። የሰሜን እዝም በተኛበት ያረዱ ሰዎች ምንም ያልታጠቀውን ጌታቸው ረዳን ዛሬ ከለውጡ ጎን ቆሞ ወጣቶች ተስፋ ያደረጉበትን አስተዳደር እየመራ ያለውን ሰውዬ ሊገሉት ይችላሉ። ህይወቱን ቁማር አስይዞ ነው ሰውየው 2 ዓመት በዚህ ሁሉ ውርጅብኝ ውስጥ ሲታገል የቆየው። ታጣቂዎቹ በነደብረ ጽዮን እጅ ናቸው ያሉት። ጀነራሎቹ ከጌታቸው ጋር አይደለም ያሉት። አሁን እንደምናየው ምናልባት ጻድቃን ገብረትንሳኤን እስካሁን የሰማሁት ነገር የለም። ምንድን ነው ማድረግ የነበረበት? ሞከረ። የዲዲአሩ ስምምነት እንዲፈጸም ከፌዴራል መንግስት ጋር አብሮ ሆኖ ወደ ለውጥ ለመምጣት ሞከረ። እኛ ሁሉ ተስፋ እንድናደርግ ያደረገን እኮ የጌታቸው ረዳ እንቅስቃሴ ነው። የጌታቸው ረዳ ወደ ለውጥ መምጣት፣ ጦርነት አንፈልግም ማለት፣ ከዚህ በኋላ የትግራይ ወጣት የሚሞትለት ህወሓት የለም የሚለው አቋሙ ነው ጌታቸውን የለውጥ መሪ ነው እንድንለውና ከጎኑ እንድንቆም ያደረገን። ይሄ ሰውዬ ግን ለራሱ እንኳን ህይወት የሚከላከልለት ዋስትና እንኳን አልነበረውም። እንኳን አይደለም የትግራይን ህዝብ ነፃ የሚያወጣበት አቅም አይደለም ራሱን የሚያስተዳድር ራሱ ገብቶ መውጣቱን እንኳን እርግጠኛ ያልነበረ ሰው ነው። በዛ ሁሉ ሂደት ውስጥ 2 ዓመት ሲታገል መቆየቱ thank you ሊባል ሲገባው እዚህ መጥቶ በሰጠው መግለጫ ስላመነ ያ ጥፋቱ የሱ ሆኖ በቃ ክልሉ ልታስተዳድር ስላልቻልክ ተብሎ ከሆነ የተነሳው ከዛ ቦታ ላይ ፌዴራል መንግስቱ ምንድን ነው ያገዘው? የፌዴራል መንግስቱም እኮ ከጊዜያዊ አስተዳደሩ ጋር አብሮ ሆኖ በጋራ የመሰረተው ጊዜያዊ አስተዳደር ነው። ጊዜያዊ አስተዳደሩ በምንድን ነው እነዚህ ሰዎች ሊያስቆማቸው ይችል የነበረው ጌታቸው? ፌዴራል ልዩ ኃይሉ በሱ እጅ ነበረ አልነበረም? የፌዴራል ፖሊሶች ነበሩት አልነበሩትም? የታጠቀው ኃይል በሙሉ የነ ደብረ ጽዮን ነው። መከላከያ ሰራዊት ከትግራይ ከወጣ ቆይቷል። ራሱ ጌታቸው ረዳ ሲናገር ሰምተናል። ታዲያ የታጠቀውን ኃይል አፈንግጦ በዘረኝነት በድድብና በድንቁርና የቆመውን የነ ደብረ ጽዮን ቡድንና እነሱን የሚሰማውና የሚከተለውን ታጣቂ ቡድን በምን አቅሙ ነው ጌታቸው ሊያስቆም ይችል የነበረው? ማን ነበር ይህን ኃላፊነት መወጣት የነበረበት? እኔ እኮ ጥሪ ያላቀረብኩት የፌዴራል መንግስቱ ራሱ ኃላፊነት ስላለበት የኔን ጥሪ ይፈልጋል ብዬ አላስብም ማለት እውነት ነው። ፌዴራል መንግስቱ ራሱ በኃላፊነት ያቋቋመው በጋራ ያቋቋመው ጊዜያዊ አስተዳደር እስከሆነ ድረስ ራሱ ገብቶ እርምጃ መውሰድ ነበረበት እስከዛሬ ድረስ ፌዴራል መንግስት። ያ ሳይሆን ቀርቶ ጭራሽ ጌታቸው ተወቃሽ ሆኖ ማስተዳደር አልቻልክም ተብሎ ከሆነ በእውነት በእውነት ይሄ የፌዴራል መንግስቱን ነገ ከነገ ወዲያ በስህተት የሚያስተች ነው። የዶክተር አብይንም ማስተዳደር ምናልባት ወደ ስህተት የሚመራ ውሳኔ ነው ብዬ ነው የማስበው።
እጁ ላይ ምንም ነገር ጠቅላይ ሚኒስትር አብይ አህመድ እኮ ከዚህ በፊት ገና እንደተመረጡ ሲናገሩ ሰምተናል። ቢሮ ከፍተው የሚያስገቡኝ እነ ጌታቸው አሰፋ ነበሩ ብለዋል። ታዲያ ጌታቸው ረዳን ምን ሊያደርጉት እንደሚችሉ እነ ጌታቸው አሰፋ እንዴት ማሰብ ያቅተናል? ጌታቸው አሰፋ እኮ መቀሌ ነው ያለው። በቀደም አይተናቸዋል። መጽሐፍ ምረቃ ብለው ወታደር አሰልፈው ስቴዲየም ሲጨፍሩ ከፊት ለፊት ተሰልፈው የነበሩ ሰዎችን አይታችኋቸው ከሆነ እና አባዲ ዘሙ ማለት በህወሓት ጊዜ በጣም መስራች ከሚባሉት ታጋዮች ውስጥ አንዱ ነው። አባዲ ዘሙ ይባላል። ብዙ ጊዜ ሚዲያ ላይ አይቀርብም። የኢፈርት ሀብት በሙሉ ሊባል በሚችል ደረጃ የኢፈርትን ሀብት በስሙ ይዞ ያንቀሳቅስ የነበረ የነ መለስ ዜናዊና የነ አቦይ ስብሃት ባሪያ ወይም ደግሞ የነሱ ቀኝ እጅ የነበረ ሰው ነው አለ። ዛሬም አንድ እጁ ተቆርጧል። ትግራይ ላይ ማነው በጦር በትግሉ ዘመን በ17 ሰባቱ የትግል ዘመናቸው ቆስሎ ደርግ ጋር በነበረው ጦርነት እጁ ቆስሎ ራሳቸው የህወሓት ታጋዮች ናቸው እጁን በመጥረቢያ ቆርጠው እንዲተርፍ ያደረጉት። አሁን ያን የተቆረጠ እጁን ይዞ አለ። የትግራይ ወጣቶችን ድጋሚ አካል ጉዳተኛ እያደረገ ዛሬም እያሰለፈ መጽሐፍ እያስመረቅኩ ነው ይላል። እነዚህ ሰዎች ጋር ነው ጌታቸው ረዳ የነበረው። ስለዚህ ምን እንዲያደርግ ነበር የተፈለገው? ጌታቸው ረዳ ነው። እሱ የጀመረውን የለውጥ መንገድ አበረታቶ ወጣቱን ከጎኑ አሰልፎ አፈንጋጩን የነደብረ 10 አይሞሉም እኮ እነ ደብረ ጽዮን 10 የማይሞሉ ሰዎች የትግራይ ህዝብ በቃኝ ብሎ ሁላችን ስንጠብቀው የነበረው ነገር እውን ሆኖ የትግራይ ህዝብና ህወሓት ተለያየ፣ ህወሓት ተንሳፎ ቀረ ብቻውን ብለን እነ ደብረ ጽዮን ይሄ ዘረኛው፣ ገዳዩ፣ አፋኙ፣ ሌባው፣ ዘራፊው ቡድን መጨረሻው ደረሰ ብለን ተስፋ ስናደርግ እንደገና ተመልሶ ስልጣን ለነሱ ተመልሶ እነሱ ጋር በባዶ እጁ የለውጥ መንገድ ጀምሮ እነሱ ጋር ሲጋፈጥ የነበረውን ጌታቸውን እንደገና ተወቃሽ ልናደርገው ይሄ ትክክል አይደለም። ይሄ በምንም አይነት መመዘኛ ትክክል አይደለም። ምናልባት እዚህ ውስጥ ሌላ የፖለቲካ ቁማር ካለ አላቅም፣ ያልገባኝ ነገር ካለ እሱን ነገር ከነገ ወዲያ የምናየው ነው የሚሆነው። ነገር ግን ጌታቸው ረዳ ተነስቶ ታደሰ ወረደ እዛ ቦታ ላይ ተሹሞ እነ ደብረ ጽዮን አሁን ጌታቸው ረዳ አልሰራውም ያላችሁትን ስራ ታደሰ ወረደ ይሰራልኛል ብላችሁ ብሎ ፌዴራል መንግስት ተስፋ አድርጎ ከሆነ እኔ አላቅም ምን አይነት ሞኝነት እንደሆነ ሊገባኝ አይችልም። ይሄ እና ተስፋ ያስቆርጣል። አንዳንድ ጊዜ የሚታየው ነገር ተስፋ ያስቆርጣል። በቃ ህግ የሚከበርበት ሀገር የሚሆነው መቼ ነው? ሀገር ከዛሬ 2 ዓመት 3 ዓመት በፊት አፈንግጠው መጥተው ያን ሁሉ የሰሜን ዕዝ ሰራዊት ጨፍጭፈው ከዛ በኋላ ብዙ ዋጋ ሲያስከፍሉን እስከ ደብረ ሲና ድረስ ሲመጡ ከለውጡ መንግስት ጎን አብረን ቆመን ገና ነው የለውጥ እርምጃ የጀመረ መንግስት ነው፣ ቢያንስ ቢያንስ እነሱ ጋር ሊዋጋ የሚችልበት አቅም ያለው መንግስት አቅም ያለው መከላከያ ሰራዊት መገንባት መቻል አለበት። ያ እስኪሆን ድረስ ጊዜ ያስፈልገዋል ብለን ታግሰናል። ዛሬ ህግ ማስከበር የማይቻለው ለምንድን ነው? ከኢሳያስ አፈወርቂ ጋር በይፋ እኮ ነው የሚናገሩት። ሂደን ተገናኝተናል፣ ከኢሳያስ አፈወርቂ ጋር አብረን ለመስራት ወስነናል ብለው የሚናገሩ ሰዎች ናቸው። ለነዚህ ሰዎች ነው ስልጣን የተሰጣቸው። የትግራይ ህዝብ እንደገና በእነሱ ቁጥጥር ስር ልጆቻቸው በእነሱ እስርና አፈና ስር እንዲሆኑ የተፈረደባቸው ለእነዚህ ሰዎች ነው። ምንድን ነው ታዲያ ህግ የተደራጀው መከላከያ ሰራዊት በትጥቅና በሰው ኃይል እስከ አፍንጫው የታጠቀው የፌዴራል ምንድን ነው ኃይል የደህንነቱ የፌዴራል ፖሊሱ የመከላከያ ሰራዊቱ ምንድን ነው ታዲያ ለኢትዮጵያ የሚጠቅመው? እንደዚህ አይነት አፈንጋጭ ሰዎችን ለይቶ አውጥቶ አሁን እኮ እኔ ከህዝብ ጎን ናቸው ቢባል okay፣ ህዝብን ላለማጥቃት መንግስት ወደ ሰፊ ሆኖ ብለን ከዚህ በፊት ትግራይ ሳይገባ ዳር ላይ ቆሞ እንደነበረው መከላከያ ሰራዊት በህዝብ መሃል ስለነበሩ ህዝብም ይደግፋቸው ስለነበር ህዝብ መሃል ሆነው ህዝብ ያስጨፈጭፋሉ መከላከያ ቢገባ ብሎ ተፈርቶ እንዳይገባ ተደርጓል። መከላከያ ከ2 ከ3 ዓመት በፊት በነበረው ጦርነት ላይ ማለት ነው። ዛሬ ህዝብ ተፍቷቸዋል። ከህዝብ ተነጥለው ያሉ ሰዎች ናቸው። ከህዝብ ተነጥለው ያሉትን ሰዎች ገብቶ 10 የማይሞሉ ሰዎችን በአንድ ጊዜ በአንድ ሰዓት በ2 ሰዓት ኦፕሬሽን እኮ ሊጠናቀቅ የሚችል ነገር ነው። እኔ የመከላከያ እንትን አይደለሁም፣ ባለሙያ አይደለሁም። ግን ሲገባኝ ከዚህ የሚያልፍ አቅም ያላቸው ሰዎች አይደሉም። እነዚህን ሰዎች በቁጥጥር ስር ማድረግ ካልተቻለ ነገም ማንም እየተነሳ አፉን እየከፈተ ፌዴራል መንግስትንም፣ አሁን ምርጫ እየመጣ ነው። የምርጫ ጊዜ እየደረሰ ነው። ምርጫ ቦርድ የሚለውን ነገር የማይሰማ ደንቆሮ ቡድን ትግራይን እንዲያስተዳድር ከተፈቀደለት ነገ ከነገ ወዲያ ሌላ ቦታ ምርጫ ቦርድ የሚለውን አልሰማም የሚል፣ በህዝብ ስም የሚቀልድ ሌላ ጉልበተኛና አመፀኛ ላለመነሳቱ ዋስትናው ምንድን ነው? የፌዴራል መንግስት የሚሰጠው ምንድን ነው ማረጋገጫው? ነገ ኦሮሚያ ክልል፣ አማራ ክልል ምርጫ ቦርድ የሚለውን አልሰማም፣ የተወሰኑ ሰዎች በዙሪያ ያሉ እነሱ ይደግፉኛል፣ ይደብቁኛል፣ ፌዴራል መንግስት መጥቶ ምንም ሊያደርገኝ አይችልም፣ የታጠቁ ሰዎች 30 40 የሚሆኑ ሰዎች አሉ። ስለዚህ ፌዴራል መንግስትንም መከላከያንም አልሰማም የሚል፣ የምርጫ ቦርድንም ህግ አላከብርም የሚል ፓርቲ ቢኖር ላለመኖሩ ምንድን ነው መንግስት የሚሰጠን ዋስትና? ምክንያቱም እነዚህ ሰዎች ላይ ህግ ሲያስከብር አላየንም። እንደፈለጉ እየፈነጩ፣ እንደፈለጉ እየቀለዱ፣ በትግራይ ህዝብ ደም፣ ልጆች ደም እየነገዱ፣ የትግራይን ሀብት እያወጡ፣ ወርቅ አይቀር የፈለጉትን ማዕድን እያወጡ እንደፈለጉ የሚሸጡ ጀነራሎች፣ 110 እና 120 ሚሊዮን ብር የሚሸጥ አፓርታማ እና ህንፃ ቦሌ ላይ የሰሩ ሰዎች፣ ዱባይ አፓርታማና ሪል ስቴት የሚገዙ የ TDF ጀነራሎች፣ ባህላዊ ጀነራሎች፣ እነዚህ ሰዎች ናቸው በትግራይ ህዝብ ደም እየቀለዱ፣ የኢትዮጵያን ህዝብ ሰላም እየነሱ ዛሬም እንደገና ለሌላ ዋጋ እንዲያስከፍሉን እድል እየተሰጣቸው ያለው። እኔ የጦርነት ጉጉት የጦርነት ሱስ የለብኝም። ማንም ሰው እንዲሞት አልፈልግም። መከላከያ ሰራዊትም በእርስ በርስ ጦርነት ዋጋ እንዲከፍል አልፈልግም። ግን ደግሞ ሀገር የምትባል አለች፣ ኢትዮጵያ የምትባል ሀገር አለች። ኢትዮጵያ በምትባል ሀገር ውስጥ ሁሉም በህገ መንግስቱና በህግ የሚመራ መሆን መቻል አለበት። ኦሮሚያ ክልል ላይ፣ ሶማሌ ላይ፣ አማራ ክልል ላይ፣ ደቡብ ላይ፣ የትኛውም ክልል ላይ የሚተገበር ህግ ትግራይ ላይ የማይተገበረው ለምንድን ነው ነው የኔ ጥያቄ። ያውም ደግሞ ህዝብ አልፈልግህም ያለው ፓርቲ፣ ህዝብ አልፈልጋችሁም ያላቸው ቡድኖች ዛሬም በህዝብ ላይ እየቀለዱ እንዲኖሩ የተፈለገውና የተፈቀደላቸው ምን ለማትረፍ ተፈልጎ ነው? ይሄ ከሆነ፣ የመንግስት እርምጃ ይሄ ከሆነ፣ ያኔ ገና ገና እንቅስቃሴው ሲጀመር ጌታቸውና ደብረጽዮን መለያየት ሲጀምሩ፣ ህወሓትን ምመራው እኔ ነኝ ሲል ደብረጽዮን፣ ታጣቂዎቹ አንታዘዝም ሲሉ፣ DDR ን አናስፈጽምም ሲሉ፣ okay እንደዚህ ከሆነ በቃ ምሩ ብሎ ያልተሰጣቸው ለምንድን ነው? ይህን ጥያቄ መመለስ አለበት መንግስት። ሁለተኛው ጥያቄ ከህወሓት ጋር ፊት ለፊት ቆመው እንዲጋፈጡና እንዲታገሉ፣ ግንባራቸውን ለህወሓት ጥይት እንዲሰጡ የቀሰቀስናቸውና ያበረታታናቸው ለውጥ እንፈልጋለን ያሉ ወጣቶች ዛሬ ለሚደርስባቸው ግፍና መከራ፣ እስርና ግርፋት ማን ነው ዋስትና የሚሰጣቸው? ማን ነው ለዚህ ተጠያቂ የሚሆነው? ማንን ተማምነው ነበር ከህወሓት ፊት ለፊት የቆሙት? የፌዴራል መንግስት እነዚህን ወጣቶች ገብቶ ማዳን ካልቻለ ማን ነው ሊታደጋቸው የሚችለው? እነ ደብረ ጽዮን ይኸው በዚህ በሁለት በሶስት ቀን እንኳን እየሰማን ነው በየአካባቢው የሚታሰሩና የሚገደሉትን ወጣቶች። ነገ ከነገ ወዲያ ሊያደርጉ የሚችሉትን ነገር መገመት ቀላል ነው። ህግ ማስከበር ማለት ምን ማለት ነው? የመጨረሻው ጥያቄ። ምርጫ ቦርድን የማይቀበል፣ ፌዴራል መንግስቱን የማይቀበል፣ ዓለም አቀፍ ስምምነትን የሚያፈርስ፣ እድሜ ልኩን ከጦርነትና ከእልቂት ደም ከማፍሰስና ከመዝረፍ ከሌብነት የማይወጣ፣ የስልጣን አምሮት ጭንቅላታቸውን ያሰከራቸው ደንቆሮዎች፣ እነዚህን ሰዎች በቁጥጥር ስር ማድረግ ካልተቻለ ዛሬም እነ ደብረ ጽዮን፣ ዛሬም እነ አባዲ ዘሞ፣ ዛሬም እነ ጌታቸው አሰፋ በኢትዮጵያ ህዝብና በትግራይ ህዝብ ላይ እየቀለዱ የሚኖሩበት ዘመን እስከ መቼ ይቀጥላል? ዶክተር አብይም ፌዴራል መንግስቱም ይሄንን ጥያቄ መመለስ መቻል አለባቸው። እና በጣም ያሳዝናል። የጌታቸው ረዳ ከጊዜያዊ አስተዳደሩ መልቀቅ አለመልቀቁ አይደለም። ይህን 2 ዓመት ለምንድን ነው ስንታገል፣ ስንጽፍ፣ ስናወራ ህዝቡ በህወሓት ላይ፣ የትግራይ ህዝብ በህወሓት ላይ እንዲነሳ ስንቀሰቅስ የኖርነው ለምንድን ነበር ነው? ለዚህ ከሆነ በጣም ያሳዝናል። ይህም ብቻ ነው ማለት የምችለው እና የሚሆነውን ነገር ከነገ ወዲያ እናያለን። በዚሁ ይቀጥላል የሚል እምነት የለኝም። ማለት እንዲህ ሆኖ ማንም አፈንጋጭ ሆኖ ማንም ህግ እየጣሰ ማንም እንደፈለገ እየፈነጨ የሚኖርባት ሀገር ትሆናለች ብዬ አላስብም። በእርግጠኝነት ዶክተር አብይ ያሰበው ሌላ እቅድና ግብ ይኖረዋል ብዬ አምናለሁ። የሚሆነውን ነገር አብረን እናያለን። የመሆን መልቲሚዲያ ቤተሰቦች፣ የዛሬው ሀሳቤ ይሄ ነው። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ መሆናችሁን እንዳትዘነጉ፣ ለሌሎችም ተደራሽ እንዲሆን እንድታደርጉ በአደራ ጭምር ላሳስባችሁ እወዳለሁ። በፌስቡክ እና በቲክቶክ ላይ ብሩክ የሺወርቅ አሰፋ በሚል ስም ታገኙኛላችሁ። ፌስቡክ ላይ ብዙ ጊዜ ፌስቡክ የምጽፋቸውና post የማደርጋቸው ነገሮች shadow ስለሚደረግ ለብዙ ሰዎች አይደርስም እና ብሩክ የሺወርቅ አሰፋ በሚል ስም እየገባችሁ add እና follow ልታደርጉኝ ትችላላችሁ። ለዛሬ የነበረኝ ሀሳብ የሆነው። በሌላ ሀሳብ እስከምንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን።